ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ በዛሬው የትንታኔ መርሃ ግብራችን ለአቅመ መንግስትነት ያልበቁ መንግስታት በኢትዮጵያ መንግስት አልባዋ ኦሮሚያ በሚል ርዕስ አንድ ትንታኔ ይዤላችሁ ቀርቤያለሁ። ከትንታኔው ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። ለአቅመ መንግስትነት ያልበቁ መንግስታት በኢትዮጵያ መንግስት አልባዋ ኦሮሚያ። ነገሩ ግራ የሚያጋባ ነው። በኢትዮጵያ ውስጥ ብዙ መንግስታት አሉ። ነገር ግን እያሉ የሉም። ለምን ቢባል አለን የማለታቸው ትርጉሙ አልገባንምና መኖራቸው ኑሮ ለማኖር ወይስ ነጋ ጠባ ቆመንለታል በሚሉት ህዝብ ጉሮሮ ላይ በመቆም እያጠፉ ለመጥፋት? መንግስትነታቸው ለማን ነው? ለህዝቡ ወይስ ለባዶ መሬት? ገና ያልተመለሱ ጥያቄዎች ናቸው። እርግጥ ነው በኢትዮጵያ ውስጥ መንግስት ነን ባዩ ነገር ግን ለአቅመ መንግስትነት ያልበቃም፣ ራሱን መንግስት ያሳከለም በተግባር ግን የሌለ በአሳረኛ ህዝብ ላይ ራሱን በራሱ የሾመ በዝቷል። የዛሬው ቅኝታችን የሚያተኩረው ግን በርካታ መንግስት ነን ባዮች አለን እያሉ በተግባር ግን መንግስት አልባ በሆነው በኦሮሚያ ክልል ላይ ይሆናል። ነገሩ ለሰሚውም ሆነ ለተመልካቹ ይገርማል። መንግስታት ግራ ገብቷቸው ህዝቡን ግራ እያጋቡ ነው። አዛዥ ናዛዡ በዝቷል። ስርዓቱ መያዣና መገነዣ ቅጥ አምባሩ ሁሉ ጠፍቶበታል። መሪው በዝቶ መሪ ያጣው ኦሮሚያ እስከ መባልም ደርሷል። በበርካታ መንግስታት ተጠፍሮ የተያዘው ሁሉም ለአቅመ መንግስትነት መብቃት አለመብቃቱን የሚሞክርበት እንደ ቤተ ሙከራ የተቆጠረው የኦሮሚያ ጉዳይ አሳዛኝ ነው። ኦሮሚያና የኦሮሞ ህዝብ አንቀጽ 39 በህገ መንግስት እንዲሰፍር ያደረጉም ሌላውን በማሳነስ ራሳቸውን ታላቅ በማድረግ ቅዠት ውስጥ የገቡ የዛሬ 150 ዓመት አማራውና የአማራው ገዥ መደብ ጨቁኖሃል በሚል ሆን ተብሎ በተፈጠረ በሐሰትና በጥላቻ ትርክት ሰክረው ሌላውንም በማስከር ላለፉት 40ና 50 ዓመታት አብዝተው የሰበኩት ኦነጋውያን ራሳቸውን መንግስት ካደረጉ ከራርመዋል። በህልማቸው ወይም በቅዠታቸው ብቻ አይደለም፣ በእውናቸውም ጭምር እንገነጠላለን ሲሉ የሚደመጡት ኦነጋውያን እነ ሌንጮ ለታ በነጻነት የሚንቀሳቀሱበት ኦሮሚያ ለህዝቡ ጠብ የሚል ሰላም ማምጣት አልተቻለም። ኦሮሚያ በተለይ ለሌላ ብሔር ተወላጆች የመገደል፣ የመፈናቀል፣ የመሳደድ፣ የመዘረፍና አጠቃላይ የስጋት ቀጠና እየሆነ መምጣቱም መሬት ላይ ያለ እውነታ ነው። ከሁሉም በላይ ደግሞ በጠላትነት የተፈረጀው መከረኛው የአማራ ህዝብ በየቦታው እንደ ዱር አውሬ እየታደነ በጽንፈኞች አሰቃቂ በሆነ መልኩ የሚገደልበት፣ ታፍኖ የሚሰወርበት፣ የሚታሰርበት፣ አካሉ የሚጎልበት፣ ንብረቱ የሚዘረፍበት፣ የሚወድምበት አካባቢ ሲሆን እየተስተዋለ ነው። ኦሮሚያ ጥቃቱ በአማራው ላይ የበረታ ይሁን እንጂ የጋሞ፣ የጌዲዮ፣ የጉራጌና የሌሎችን ብሔር ተወላጆች በተደጋጋሚ የጨካኞች አሰቃቂ ጥቃት ሰለባ ሲሆኑም ተስተውሏል። በኦሮሚያ ሰዎች በማንነታቸው ብቻ ሳይሆን በአመለካከታቸው፣ በፖለቲካ ተሳትፏቸው፣ በሚከተሉት እምነታቸው የተነሳ በመንጋዎች ዱላ፣ ገጀራና ሜንጫ እየተመቱ ለመሆናቸው ብዙ ማሳያዎችን ማንሳት ይቻላል። ኦሮሚያ ማለት ራሳቸውን መንግስት አድርገው በሾሙ ኦነጋውያን ታጣቂዎች በአብዛኛው በአደባባይና በጠራራ ፀሐይ ከ20 በላይ ግዙፍ ባንኮችን የዘረፉበት እና በነጻነት የሚንቀሳቀሱበት አካባቢ ሆኗል። በኢትዮጵያ ሁለት መንግስት አለ። የአብይና የቄሮ መንግስት የሚለን ስርዓተ በጉልበቱ ጃዋር መሐመድና የሚመራው ቄሮም ሌላኛው የአካባቢው መንግስት ሆኗል። ኦሮሚያ ተከብቤያለሁ ድረሱልኝ ሲል ያቀረበውን የጥፋት ጥሪን ተከትሎም ከ86 በላይ ንጹሐን ባስጨፈጨፈ ማግስት ለስልጣን እወዳደራለሁ ከማለት ባሻገር በምርጫው 350 ወንበር መያዝ አለብን ሲል ቀድሞ ስልጣን የተከፋፈለው የጃዋር መሐመድ መፈንጫ ከሆነም ቆይቷል። ምንጩ ባልታወቀ ሀብት የኦኤምኤን ሚዲያን ጨምሮም ሌሎችንም የተቆጣጠረ መሆኑ የሚነገርለት ጃዋር መሐመድ እንደፈለገ የሚያዘው ንጹሐን ተማሪዎችን፣ ነዋሪዎችንና የነጃዋር የይገደሉ ውሳኔ ያረፈባቸውን የኦዴፓ አመራሮችን ጭምር በአሰቃቂ መልኩ ግደል ሲለው የሚገድል፣ የእምነት ተቋማትን አቃጥል ሲለው የሚያቃጥል፣ በአጠቃላይ አድርግ የሚለውን የሚያደርግ ኃይል ኦሮሚያ ውስጥ አዘጋጅቷል። ይህ ብቻ አይደለም። ኦሮሚያ በየቀኑ እየተነሱ አኩርፌያለሁ፣ ያዙ ይልቀቁኝ፣ ገላግሉኝ የሚሉት እነ ከማል ገልቹ ብሎም የኦነግ ክንፍ ሆኖ ራሱን ኦነግ ሸኔ በማለት የሚጠራውና ወለጋን ክልል አደርጋለሁ በሚል በንጹሐንና በመንግስት አመራሮች ላይ የቀይ ሽብር እርምጃ እየወሰደ ያለው አፍኖ አድራሻ በማጥፋት የታወቀው ቡድን ዱር ቤቴ ብሎ የከተመበት አካባቢ ሆኗል። በትልልቅ ሚዲያዎች ሳይቀር ወለጋን ክልል ሳላደርግ እጄን አልሰጥም በሚል መግለጫና interview የሚሰጡት ጃልመሮና ጦራቸው ኦሮሚያ ላይ በየጫካው እየተንቀሳቀሱ አያሌ ንጹሐንን የመንግስት አመራሮችንም ጭምር መግደሉና እየገደለ መሆኑም ይነገራል። ምንም እንኳ ብዙ ጊዜ ሲያስተባብል ቢደመጥም። ሌላው ራሳቸውን መንግስት አሳክለው ትጥቅ ማንፈቺ ማናስፈቺ በማለት የተናገሩት በአዲስ አበባ ኢሊሌ ሆቴል በመንግስት እውቅና ፍቃድና ድጋፍ ጭምር በቅንጦት የሚኖሩት አቶ ዳውድ ኢብሳና ጦራቸውም ዋና መዳረሻው ኦሮሚያ ነው። ፍቅር እየሰበኩ ጠር የሚያቀብሉት፣ በአፋቸው አንድ ኢትዮጵያ እያሉ በተግባር እንዲከፋፈል የሚሰሩት፣ አንዳንዴ ደግሞ በምርቃናና በጭብጨባ ሲሰክሩ ነፍጠኛውን አንገቱን ሰብረነዋል እያሉ የሚፎክሩት እነ አቶ ሽመልስ አብዲሳ የሚመሩት መንግስትና ትዕዛዝ የሚፈጽም የክልሉ ልዩ ኃይል ስሙ እየተነሳ ያለው ባድሏዊነት ነው። በተግባር እንደታየውም በርካታ የቡድኑ አባላት ንጹሐንን ከጥቃት ማዳን ሲገባቸው ለግፈኛ ጽንፈኞች ቄሮዎች ጥበቃና ድጋፍ ሲያደርጉ ናዝሬትን ጨምሮም በተለያዩ አካባቢዎች ተኩሰው ማቁሰላቸውና መግደላቸውም ተስተውሏል። ወደ ነበርንበት ገናና ታሪካችን እንመለሳለን በሚል በወርቃማ ንግግራቸው ከታላቋ ኢትዮጵያ አልፈው ምስራቅ አፍሪካ እያሉ ስለ ፍቅርና ስለ አንድነት እየሰበኩ የሚያዘናጉት፣ የሳሙ እየመሰሉ የሚነክሱት የጃዋራውያን ነጠላ ዜማ ተቀብሎም "Finfinnee keenya፣ ኮንዶሚኒየም keenya፣ hunduu keenya" የሚለው የኦዴፓ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ቃልና ተግባራቸው አልተገናኘም። የህግ የበላይነት ማስከበር አልቻሉም ሲሉ የሚወቅሷቸው በርካቶች በርካቶች ናቸው። በአዲስ አበባ 500,000 ኦሮሞ በማስፈር የዲሞግራፊ ለውጥ እንዲመጣ እንሰራለን ማለታቸው በድምፅ ተደግፎ ማስረጃ የቀረበባቸው የትናንቱ ኢትዮጵያዊነት ሱሴም የዛሬው ኦሮሚያ ነፍሴም የመከላከያ ሚኒስትሩ አቶ ለማ መገርሳናም ጀነራል ብርሃኑ ጁላ የሚመሩት የመከላከያ ሰራዊትም ትዕዛዝ አልተሰጠኝም በሚል ምክንያት ኦሮሚያ ውስጥ የሚፈጸመውን ማንነት ተኮር ጥቃትን ማስቆም እየቻለን አይደለም። ለመሆኑ በአሁኑ ሰዓት ኦሮሚያ በየትኛው መንግስት እየተመራ ነው ለሚለው ጥያቄም እነ ጠቅላይ ሚኒስትር አብይ አህመድ በሚመሩት የፌዴራል መንግስት ነው ሲሉ፣ የለም የለም፣ እነ አቶ ሽመልስና በውስጡ የተሰገሰጉት ኦነጋውያን የሚዘውሩት ኦዴፓ ነው ሲሉም የሚከራከሩ ሰዎች አሉ። ሌሎቹ ደግሞ አካባቢውን የመምራት ስልጣኑን ሌላው ሁሉ ትጥቁን ፈቶ በጀሌ ሲገባ በእነ አብይ ይሁንታ ምናልባትም ድብቅ ሴራ ከነሙሉ ትጥቁ ከኤርትራ በረሃ ወደ ሀገር ቤት እንዲገባ ያለተደረገው ማንፈች ማናስፈቺ ሲሉ የሚደመጡት ለኦነግና ለመሪያቸው ለአቶ ዳውድ ኢብሳ ይሰጣሉ። ኦሮሚያ እየተመራ ያለው በነ ከማል ገልቹ፣ በነ ሌንጮ ለታ፣ በነ ጃዋር መሐመድና ጽንፈኛ በሆኑ ቄሮዎች ነው የሚሉም አሉ። የለም፣ በአሁኑ ሰዓት ክልሉን እየመራ ያለው የወለጋው ተወላጅ ጃልመሮና የኦነግ ሸኔ ጦሩ ነው የሚሉና ከፍ ሲልም በጋራ እየተናበቡ ስራ ተከፋፍለው እየሰሩ ነው የሚሉም አይጠፉም። ይህ ሁሉ መዋቅርና አደረጃጀት እንዳለ ቢነገርም ግን በተግባር ኦሮሚያ ዛሬም መንግስት አልባ ነው የሚሉት በርካቶች ናቸው። ምክንያቱም መንግስት ካለ የመንግስት ዋነኛና የቅድሚያ ቅድሚያ ኃላፊነት የሚሆነው የህዝቡን ሰላምና ደህንነት ማስከበር ነውና። ነገር ግን እየታየ ያለው ነገር በለውጥ እንቅስቃሴው እንደ አማራና መሰል ሌሎች ኢትዮጵያውያን ልጆቹን የገበረውን ሰፊውን የኦሮሞን ህዝብ ከሌሎች ወገኖቹ ጋር እንዳይገናኝ የጥላቻ አጥር በማጠር ከመጠመዳቸውም ባሻገር በክልሉ የጉልበተኛ ግለሰቦችና የቡድኖች የበላይነት ብሎም ከፍተኛ የሆነ ስርዓት አልበኝነት ሲሰፍን ነው እየተስተዋለ ያለው። ከግማሽ ሚሊዮን በላይ የጌዲዮ ህዝብ የተፈናቀለው፣ በሺህ የሚቆጠሩ የአማራ ተወላጆች በመተሐራ፣ በፈንታሌ ወረዳ አልጌ ቀበሌ፣ በጅማ፣ በአርሲ ዶሎላና በሌሎችም የኦሮሚያ አካባቢዎች በማንነታቸውና በእምነታቸው ጭምር የተፈናቀሉበት ሂደት ማስታወስም ይቻላል። አማራ፣ ጋሞ፣ ጌዲዮ፣ ጉራጌና ሌሎች ኢትዮጵያውያን ብቻ ሳይሆን የውጭ ዜጎች ሳይቀር በወለጋ አካባቢ አሰቃቂ በሆነ መልኩ በግፍ የተገደሉበት አሳዛኝ ክስተትም መጥቀስ ይቻላል። ኦነጋውያንና ጃዋራዊ አመለካከት የላቸውም የተባሉ የኦዴፓ ባለስልጣናት እየተመረጡ በታጠቁ አካላት አማካኝነት አሰቃቂ የሆነ የቀይ ሽብር እርምጃ ሲወሰድባቸውም እየተስተዋለ ነው። በቀጣይ ለቀይ ሽብሩ የነጭ ሽብር አጸፋ እርምጃ ላለመሰጠቱም እርግጠኛ መሆን አይቻልም። በመከላከያ ሰራዊት ላይም በተለያየ ጊዜ ጥቃትና ብሎም ግልጽ ጦርነት ሲወሰድ ተስተውሏል። መንግስት ነን ባዩ በዝቶ መንግስት አልባ በሆነው ኦሮሚያ ባለፈው ዓመት ግጭት ከተፈጠረባቸው ዩኒቨርሲቲዎች መካከል በአምቦ ዩኒቨርሲቲ ሁለት ሰቃይ የአማራ ተማሪዎች በአሰቃቂ መልኩ መገደላቸውም አይዘነጋም። ከሰሞኑ ድሬዳዋን ጨምሮ በመቱ፣ በመዳወላቡ፣ በአለማያ፣ በደንቢዶሎ፣ በጅማ፣ በአምቦ፣ በወለጋና መሰል በኦሮሚያ የሚገኙ ዩኒቨርሲቲዎች የተደራጁ ጽንፈኛ ቄሮዎች በአማራ ተማሪዎች የፈጸሙት ጥቃት ሕይወት ሳይጠፋም አካል ሳይጎድልና ንብረት ሳይወድም ማስቆም አለመቻልም የመንግስት አልቦነት መገለጫ ነው ቢባል ስህተት አይሆንም። ለነገሩ ገና ኦነግ ከኤርትራ ወደ ኢትዮጵያ ሲገባ አቀባበል ከተደረገለት ቀን ጀምሮም አዲስ አበባ በሽብር የታመሰች መሆኗ አይረሳም። በጉልበተኞች መንገዶቿና ህንፃዎቿ በቀይ ቀለም ሲቀቡ ተዉ፣ አረንጓዴ፣ ቢጫ፣ ቀይ ሰንደቃችን አትንኩ ያሉ በመቶዎቹ የሚቆጠሩ የአዲስ አበባ ወጣቶች ከአዲስ አበባ ውጭ ተወስደው መታሰራቸውም የማይረሳ ክስተት ነው። ከዚህም በላይ ግን በአዲስ አበባ ዙሪያ በቡራዩ በተለይ ደግሞ በጋሞ ተወላጆች ላይ የተፈጸመው ዘግናኝ ጭፍጨፋ፣ በሻሸማኔ ሰው በአደባባይ የተሰቀለበት የጭካኔ ጥግና አውሬነት የስርዓት ብቻ ሳይሆን የመንግስት አልባነት ማሳያ፣ የለውጥ ተስፋ አስቆራጭ አሳዛኝ ክስተት ነበር ማለት ይቻላል። ከአንድ ወር በፊት ጀዋር መሐመድ ጠባቂዎች ሊወሰዱብኝ ነው በሚል ያቀረበውን የድረሱልኝ ጥሪ ተከትሎ መንግስት ባመነውና የአስከሬን ዘር ቆጥሮ ባሳወቀው መሰረት 86 ንጹሐን በሐረር፣ በድሬዳዋ፣ በናዝሬት፣ በአርሲ ዶዶላ፣ በሻሸመኔ፣ በአዲስ አበባ ሰበታና ወለቴም ተገለዋል። ዋናው የወንጀል ድርጊት ጠንሳሽና አነሳሹን ጀዋር መሐመድን ጨምሮ በዚህ ግድያ እጃቸው ያለበት ዋና ዋና አካላት በሕግ ይጠየቁልን በሚል ህዝቡ በተደጋጋሚ ቢጮሁም ሰምቶ መፍትሄ የሚሰጥ መንግስትም አልተገኘም። በተያያዘም በድሬዳዋ፣ በገንደ ገራዳ፣ በቀርሳ፣ በበሰላ፣ በሂርና፣ በሌሎችም የኦሮሚያ አካባቢዎች ንጹሐን ተገድለዋል። የኦርቶዶክስ ተዋሕዶ አብያተ ክርስቲያናትም ተዘርፈዋል፣ ተቃጥለዋልም። ለዛ ነው ኦሮሚያ መንግስት አልባ ነው የምንለው። መንግስት አለ ከተባለም የልማት ሳይሆን የስርዓት አልበኝነት፣ የንግስና ካባ የተሰጠው የጥፋት፣ የመጠፋፋት፣ የመለያየት መንግስት ብቻ መሆን አለበት ማለት ነው። አዎ እርግጥ ነው የህዝብን ሰላምና ደህንነት በህይወት የመኖር መብትን ማስከበር የሚችል መንግስት እየተገኘም አይደለም። ጅማና አርሲ ዶዶላን ጨምሮ በተለያዩ የኦሮሚያ አካባቢዎች በተደጋጋሚ የእምነት ተቋማት የተቃጠሉበት፣ የተዘረፉበት፣ አባቶች በአሰቃቂ ሁኔታ የተገደሉበትን የማንነትና የሃይማኖት ግጭት እንዲነሳና መጠፋፋት እንዲኖር አልሞ የመስራት አውራዊ እንቅስቃሴን ተመልክተናል። ከፍ ሲል ደግሞ በሀገር ግንባታና ኢትዮጵያዊ አንድነት እንዲሁም አብሮነትን በመስበክ ረገድ የላቀ አበርክቶት ያላትን ቤተ ክርስቲያንን በመከፋፈል የተጠመዱትን ቀሲስ በላይ መኮንንን ማስቆም የሚችል መንግስትም አልተገኘም። በአዲስ አበባ አቃቂ ቃሊቲ ወረዳ 9 ኮዬ ፈጨ አካባቢ ሰላማዊ የአማራ ወጣቶች ማህበር ባዘጋጁት ስብሰባ የተሳተፉ አባላትና ደጋፊዎች ድንጋይ፣ ገጀራ፣ ፌሮ፣ ዱላና ቆንጨራ በተሸከሙ በጽንፈኛ ቄሮች ታግተው መዋላቸውን ስናይ ደግሞም እንዲሁም በደብረ ዘይት ተደራጅቶ የመስቀል በዓል እንዳይከበር ያደረገ የጥፋት ቡድን ያስቆመና በሕግ የጠየቀ አካል የለም። በአጠቃላይ ኦሮሚያ መንግስትህ ነን እያሉ ብዙዎች የዘመሩለት መሬት ላይ ግን ያልተገኙለት፣ ኦሮሞ ከሌሎች ኢትዮጵያውያን ጋር እንዳይገናኝ አጥር እያጠሩ በመነጠል ላይ የተጠመዱ አካላት እንደፈለጉ የሚንቀሳቀሱበት ክልል ሆኗል። የኢትዮጵያ ሕዝብም እነዚህ ለአቅመ መንግስትነት ያልበቁ ቡድኖች በአፈጣጠራቸው የጠቅላይነት፣ የበላይነት፣ የደፍጣጭነት፣ የሰልቃጭነት፣ አምባገነናዊነትና የወራድነት ባህሪ በእጅጉ የተጠናወታቸው መሆኑን እየተገነዘበው ይመስላል። እነዚህ የጥፋትና የመለያየት ተልዕኮን ያነገቡ ቡድኖችም ዘላቂ ጥቅም ከታሰበም ልክ ጠፍጥፎ እንደሰራቸው የእጅ ስራ እንዳደረጋቸው ትህነግ ለምንም ለማንም እንደማይበጁ ከተግባራቸው እየተስተዋለ በመሆኑ መላው የኢትዮጵያ ሕዝብ ጠንካራ አደረጃጀት ፈጥሮ በመታገል ራሱን ብሎም ኢትዮጵያን ከመንጋዎች ደመነፍሳዊ ጥቃት፣ ጥፋትና የመጠፋፋት እንቅስቃሴ ተባብሮ መታደግ የውዴታ ጉዳይ አይደለም። ለህልውናችን ስንል የምናደርገው አማራጭ የሌለው ምርጫ የግዴታ እንጂ። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች የዛሬው ትንታኔ እዚህ ላይ ተጠናቋል። ከትንታኔው ጋር አብራችሁ ቆይታ ያደረግኩት አባይ ዘውዱ ነበርኩ። ሰላም ለሁሉም።